بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ረመዳን ወር እያየን ነው። ኢንሻአላህ ዛሬ ደግሞ ባለፈው ረመዳን ወር የሚሰሩ መልካም ስራዎች ብለን ነበረ። ኢንሻአላህ ትንሽ የምንጨምራቸው ይኖራሉ ማለት ነው። አንደኛው ደግሞ ረመዳን ላይ በጣም ብዙ ሀሳብ ልንሰጠው የሚገባ፣ ልንጨነቅለት የሚገባው ምንድን ነው? ሌለቱል ቀድር ነው። ሌለቱል ቀድር አላህ ሱብሓነሁ ወተዓላ ስለ ሌለቱል ቀድር ሲያወራ ምን ያለ? إنا أنزلناه في ليلة القدر፣ ቁርአንን አላህ ሱብሓነሁ ወተዓላ ሌለቱል ቀድር ላይ አወረድነው ይላል። ስለዚህ ሌሎችም አሉ ስለ ሌለቱል ቀድር ቁርአን ላይ የሚያወሩ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው ሐዲሶችም አሉ። ስለዚህ ሌለቱል ቀድር አንዱ ረመዳን ከሌሎች ወራቶች እንዲበልጥ ያደረገው ሌለቱል ቀድር በውስጡ መኖሩ ነው። ሌለቱል ቀድር ከ1000 ሌሊት ይበልጣል። አንድ ሰው ሌለቱል ቀድር ላይ የሚሰራው ዒባዳ ከ1000 ሌሊቶች ይበልጣሉ። ስለዚህ ሌለቱል ቀድር ልንታገል ይገባናል። ኸይር ስራ ልንሰራ የቻልነውን ሁሉ ልንሞክር ይገባናል። ትልቅ አጅር ይገኝበታልና። ሌላው ሌለቱል ቀድር መቼ ነው የሚለው ረመዳን ውስጥ ነው፣ ጥርጥር የለውም። ረመዳን ውስጥ ዒባዳ የሰራ ያገኘዋል። አብዛኞቹ እንደሚሉ ደግሞ ከረመዳን ውስጥ የትኛው ነው? የመጨረሻዎቹ 10 ቀናቶች ማለት ነው። 10ሩ ቀናቶች የመጨረሻዎቹ ሌለቱል ቀድር አለ ማለት ነው። ኢንሻአላህ ብዙዎቹ ደግሞ እንደሚሉት ከ10ሩ ጎዶሎ ቀኖች ውስጥ ማለት ነው። 21ኛው ወይ 23ኛው፣ 25፣ 27 እና 29ኛው ቀን ማለት ነው። አንዳንዶቹ ሰዎች 27ኛው ብቻ እንደሆነ እርግጠኛ ይሆናሉ። ይሄ ትክክለኛ አይደለም። አንዳንድ ዓሊሞች ያሉ ቢሉም ያሉትም ቢሆንም ማለት ነው ያሉ አሉ ዓሊሞች፣ ግን 21ኛው ያላለ፣ 23ኛው፣ 25፣ 27፣ 29፣ የመጨረሻው 10ሩ ቀናቶች ያላለ፣ ረመዳን ውስጥ ያሉ ያላለ። ስለዚህ የሚሻለው ምንድን ነው? 10ሩን ቀናቶች በዒባዳ ማሳለፍ፣ በተለይ ደግሞ 21ኛው፣ 23፣ 25፣ 27፣ 29 ጎዶሎ ቀናቶችን በዒባዳ ማሳለፍ። ምክንያቱም ከነዚህ አይወጣም። ብዙዎቹ ዓሊሞች እንደሚሉት ደግሞ ሌለቱል ቀድር አንድ አይደለም፣ ይለያያል። ለምሳሌ ዘንድሮ 21ኛው ቢሆን ቀጣይ ዓመት 23 ሊሆን ይችላል። ከዛ 27 ሊሆን ይችላል፣ 21 ይሆናል፣ 29 ይሆናል። ስለዚህ የመጨረሻ 10ሩ ቀናቶች ጎዶሎዎች ውስጥ መፈለግ ያስፈልጋል ማለት ነው። ከነዚህ ውስጥ ይሆናል ማለት ነው። ኢንሻአላህ ሌለቱል ቀድር በዒባዳ ማሳለፍ ነው ያለብን። ዱዓ እያደረግን ዒባዳ የቻልነውን እየሰራን ማለት ነው። ሌላው ረመዳን ላይ የሚሰራ አንዱ ትልቁ ዒባዳ ደግሞ ዒቲካፍ ነው። ዒቲካፍ ንያ አድርጎ ማንኛውም ሰው ለአንድ ሰዓትም ይሁን ለአንድ ቀንም ይሁን የቻለውን ያክል መስጂድ ገብቶ ዒባዳ እሰራለሁ ብሎ ለአላህ ራሱን ሰጥቶ መስጂድ ውስጥ ይገባል። ከመጥፎ ወሬዎች ይርቃል። ዒቲካፍ የገባ ሰው ብዙ እንደሚታወቀው መስፈርቶች አሉት። ከሚስቱ ጋር መገናኘት አይችልም። ከመስጂድ መውጣት አይችልም። ለሽንት ለሰገራ ካልሆነ በስተቀር ከዚህ ውጭ ከመስጂድ ውጭ መውጣት አይቻልም። እነዚህን መስፈርቶች ያሟላ ሰው ዒቲካፍ ይገባል ማለት ነው። ዒቲካፍ ብዙ ጊዜ ያው እንደሚታወቀው ዓሽሩል አዋኺር ላይ ነው የሚገባው። ዓሽሩል አዋኺር ላይ ዒቲካፍ ይገባል ማለት ነው። ሌላው ደግሞ በረመዳን የሚሰራው ዑምራ ነው። የቻለ ሰው ዑምራ ይሰራል። በረመዳን ውስጥ ዑምራ የሰራ ሰው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት እንደ ሐጅ ይቆጠርለታል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።